6 ዓመት ሙሉ አንቺን ስትፈልግ ኖሮ ሳታገኝሽ ምንም እንድትሆንብኝ አልፈልግም።
ፖሊሶች ነው ውስጥ ገብተን ማየት እንችላለን። ይቻላል።
እማዬ ለ16 ዓመት ፈለግሽኝ አይደል?
ቤተሰቡ በጣም ተላቀሰ። ሀንዬ እጅግ በጣም አለቀሰች። ወይዘሮ ሜላት በጣም ከፍተኛ ህመም ውስጥ እንዳለች ዶክተሮች ተናገሩ። ምላሴ የኔ ጥፋት ነው ሲል ራሱን ወቀሰ። ሰላም ሰላም ቻናል ቤተሰቦች፣ ቻናሌን like subscribe በማድረግ ቤተሰብ ስለምታደርጉኝ ከልብ እያመሰገንኩኝ አሁንም like subscribe በማድረግ የቻናሌ ቤተሰብ የሆኑ አመሰግናለሁ። እርግብ አሁን ላይ ሁሉ ነገር ተሸፈነባት። በጣም ደነገጠች። ወደ ወይዘሮ ባዩሽ ጋር መሄድ አትፈልግም። አክስቷን ብትሆን ከዚህ በፊት በጣም ብዙ ነገር አሰቃይታ ስለነበረ ወደዛ በፍጹም መሄድ አትፈልግም። ለዛ ነው አሁን ነው መሬቱ የተሸፈነብኝ፣ ወዴት ነው የሚሄደው? የትስ ነው መሄጃ ያለኝ እያለችው በዛ አጋጣሚ ነበረ ምንም አይነት ገንዘብ የሱቁም ቢሆን ገበያ እያመጣችበት እንጂ ምንም አይነት እጇ ላይ ገንዘብ ስላልነበረ ገንዘብ መፈለጓን ቀጥላለች። ወይዘሮ ሜላት ግን ከሀና ቤት ሂዳ በጣም እያለቀሰች ነበር። በጣም የጸጸታት ነገር ወይዘሮ ሜላት እንዴት ነው ፊቴ ላይ ሆና ላያት ያልቻልኩት? የእናት አንጀት በጣም እንስፍስፍ ነው ሲባል ሰማ የለ ታዲያ እንዴት ቅርብ ሆና ለእኔ አልተሰማኝም? ምን አይነቷ እናት ነኝ? በጣም ነው ማስጠላው። እንደኔ አይነት እናት አለ እያለች ራሷን የረገመችው በዚህ ምክንያት ነው። በጣም የሚያሳዝኑና እጅግ አሳዛኝ የሆነው ነገር ደግሞ ወይዘሮ ሜላት አሁን ላይ ከባድ ሁኔታ ላይ ከመሆኗ ባሻገር በጣም ብዙ ደም እንደሚያስፈልጋትና ደምም የእሱ አይነት እንዳልተገኘ ዶክተሮች ይነግሯታል። ከልጆቿ አንዱን የሀና ደም ለሰላምዬ ሲመሳሰል፣ ነገር ግን የሌላውን አላቅም። በስተመጨረሻ ሀና በጣም እያለቀሰች ነበረ። ምክንያቱም የኔ ጥፋት ነው ስትል በጣም ተጸጽታለች። እርግብ አሁን ላይ የጨነቃት ነገር እነሱም መሸወዷ ሳይሆን ሌላ ነገር ነው የከበዳት። እንዴት ነው? የት ነው መግቢያዬ? የትስ ነው የምሄደው? ከዚህ በኋላ የት ነው የምጠቀም? ያለችው ወይዘሮ ሜላት አሁን ላይ ከባድ ችግር ውስጥ ብትሆንም አሁን ላይ ወይዘሮ ባዩሽ ከጎኗ ናት። አሁንም እያስመሰለች አብራ ነው ያለችው። ነገር ግን አቶ መስፍን ተጠራጥሯታል። አንቺ ለመግደልም ሆነ ለሁሉም ነገር አንቺ በጣም ቅርብ ነሽ ብሏታል። ከዚህ በፊት እንደነገርኳችሁ ከዚህ በፊት ፎቶውን የቀየረችው እሷ እንደሆነች በእርግጠኝነት ነግሯት ነበር። ከዚያ በኋላ የራሱን ምርመራ የተለያዩ ነገሮች ማድረግ ስለፈለገ ምንም አይነት ነገር መስማት ስላልፈለገ ይቅርታ ጠይቋታል። አሁን አንቺ እንደዛ ማድረግ እንደማትችይ ገብቶኛል፣ ስለዚህ በጣም ይቅርታ ብሏት ነበር። እሷም እነዚህ ሰዎች ግን ያማቸዋል እንዴ ምንም የማይነቁ እያለች ስትስቅባቸው ነበር። ወይዘሮ ሜላት ግን በጣም ያለቀሰችው ይህን ያህል ዓመት ሙሉ ከኔ ጋር ያለች እንደ ሰራተኛ ሳሰቃያት የቆየሁት የኔ ጥፋት ነው ነው ያለችው። ከዚህ በፊት ሀና ብስቁልቁል ብላ ነበር። አሁን ግን አምሮባት ዝንጥ አድርጋ በጣም ተማሪው እስከሚገርመው ድረስ ሀና ናት አይደለችም እስከሚል ድረስ ራሷን ጥላ ነበር። አሁን ግን በጣም የሚያምር አልባሳት ለብሳ ሲያዋት ሰላምዬ ለራሱ እንኳንም የኔ እህት ሆንሽ እንዴት ነው የምታምሪው ነው ያለቻት። ሀና ይሄ ብቻ አይደለም፣ አሁን ላይ አልባሳቶቿንም ቆንጆ ቆንጆ እያረገ መልበስ ጀምራለች። አቶ መስፍን በጣም እየጮኸ ነበር። ምክንያቱም አቶ መስፍን ባለቤቱን በጣም የሚያፈቅርና የሚያከብር የእሷን ትዕዛዝ የሚሰማ እንደሆነ ሁላችሁም ታውቃላችሁ። እርግብ አሁን ላይ ሆቴል ይዛ ነው ያለችው። ምክንያቱም ወይዘሮ ሜላት የገደለችው እሷ ናት ብለው እንዳይጠረጥሩና አብረው እንዳይጠረጥሩን ሆቴል መያዝ አለብሽ ብላ አክስቷ ሆቴል ካስይዛታለች። ግን እርግብ በጣም ያናደዳት ነገር አሁን ላይ የቤቱን ስምና እስስት የሆነ ሰው ሴትዮ የሱቁንም ስም በራሷ ማረጓና ምን ያህል እንዳላመነቻት በጣም ነው እየተናደደችው። እስከ ዛሬ ስታስመስል ነበር ማለት ነው እንደዛ ያደረገችው እንጂ በፍጹም አልተቀበለችኝም ነበር እያለች ነበር። ከዚህም በፊት ስትርቀኝ በጣም ይጨንቀኛል እያለች ስትል የነበረው ሀንዬን ነበር። ስለዚህ ከሀንዬ እንጂ ከነሱ ምንም አይነት ጉዳይ እንደሌላት ከእርግብ ምንም አይነት ጉዳይ እንደሌላት አሳይቷል ማለት ነው። አሁን ላይ ከባዱና ዋነኛው ወይዘሮ ባዩሽ ሆስፒታል ዶክተሮቹን መልሳ እንዳትነቃ እንዳታረጋትና ከዶክተሮቹ ጋር እየተነጋገረች ነው። ምናልባት ልትገላት ትችላለች ብለን የሁላችንም ጥርጣሬ አለን። ምክንያቱም ሁሉን ነገር ማስታወስ አትችልም የሚለውን ነገር ካልሰማች በቀር እንደምታስታውስና እንደሚሻላት ካወቀች ወይዘሮ ባዩሽ ትገላታለች። ይህን ሁላችሁም ታውቃላችሁ። ምክንያቱም እሷ ናት የመታች ብላ ለሁሉም እቅዷንና ገንዘቧን ሁሉ ነገሯን ሳትይዝ ከዛ ቤት መውጣት አትፈልግም ወይዘሮ ባዩሽ። በስተመጨረሻ አቶ ኖላዊ ተጸጸተ። ምን አለ የዛኔ ተከትያት ቢሆን ኖሮ ይሄ ነገር አይመጣም ነበር። እኔ እዛ ቤት እያለሁኝ የደወለችላት ወይዘሮ ባዩሽ ናት ጓደኛዋ፣ ጉድ ሆንኩልሽ እያለች ፎቶውን አቅፋ እያለቀሰች ነበር ሲል አቶ ኖላዊ ለሀንዬ ነገራት። ይሄ ማለት ከኋላ በኩል የመታቻት እሷ ናት ማለት ነው። እርግብን አንቃት ከዚያ በኋላ ከኋላ በኩል የመታቻት እሷ ናት ብላ በጣም ተናደደች። ከዛ እያስመሰለች መምጣት ጀመረ። ልታንቃትን ፈልጋ ነበር ሀንዬ ግን መረጃ መያዝ አለብን። ምንም አይነት እርምጃሽን በጥንቃቄ ማድረግ አለብን፣ አለበለዛ አሁን ላይ ወይዘሮ ባዩሽ ከዶክተሮቹ ጋራ ምንድን ነው ነገሩ እያለች እየጠየቀች ነው። አቶ መስፍንም ለቤተሰብ ካልሆነ ለማንም ምንም አይነት ነገር እንዳትናገሩ ብሎ ዶክተሮቹን ተናግሯል። ለልጆቹም ቢሆን እናታችሁ ማስታወስ አትችልም ብላችሁ እንዳትናገሩ ሲል አቶ መስፍን ለዶክተሮቹ ነገራቸው። ዶክተሮቹ ደግሞ አይሆንም፣ ግዴታ መናገር አለብን፣ ምክንያቱም እናቴ አታውቂንም ወይ እያሉ የሆነ ነገር ቢያደርጓት ከዚያ በኋላ ራሷን መልሳ ልትስት ትችላለች። ዳግም ላታስታውስ እንደገና እናንተ እየረዳችኋት እንድታስታውስ ላትሆን ትችላለች። ስለዚህ ግዴታ ልጆቹ መናገር አለባቸው ሲሉ ዶክተሮቹ ተናገሩ። ነገር ግን አቶ መስፍን አይሆንም አለ። ቅስማቸው እንዳይሰበር ልጆቼ እናታችሁ ማስታወስ አትችልም፣ እናታችሁ ልጆቼ አትላችሁም እንደማለት በጣም ከባድ ነገር የለም። ስለዚህ ልጆቼ እንደዛ እንደሆኑ አልፈልግም ሲል አቶ መስፍን ተናገረ። ዶክተሩ ደግሞ የራስ ወዳድ አትሆን፣ እነዚህ ልጆች አለማስታወስ ብለው እናታቸውን መልሰው ሊያጧት ይችላሉ። ስለዚህ ግዴታ ልጆቹ እናታቸው ማስታወስ እንደማትችል ማወቅ አለባቸው አላቸው። በዚህ ክርክር ላይ ያሉ ሀንዬ ሰማች፣ በጣም አለቀሰች። እናቷ ማስታወስ እንደማትችልና ምንም ነገር ማስታወስ እንደማትችል ስታውቅ በጣም ነው ያናደዳት፣ በጣም ነው የተበሳጨችው። ሲጀመር እኔ መከራ አያጣኝም፣ መከራም ተኔ ርቆ አያውቅም። ሁሌ መከረኛ ነኝ። አንድ ቀንም እንኳ ደስተኛ እንዳልሆን የተከለከልኩ ይመስል ምንም ደስተኛ መሆን አልቻልኩም ብላ ማልቀስ ጀመረች። ከዚያ በኋላ ነበረ ምላሴና ሰላምዬ ምን ተፈጠረ፣ ዶክተሮቹ ምን ብለውሽ ነው ብለው ያጽናኗት። ከዚያ በኋላ አይ ምንም አላለም፣ እኔ ግን ይሄ ሁላ የተፈጠረው እኔን ሳታውቀኝ በፊት ነው ወይም አቶ ኖላዊ ልጅሽ ናት ሲሏት በጣም ራሷን ስታ ከዚያ በኋላ ተጣልታ ነው እንደዚህ የሆነችው ብላ ስታለቅስ ይሄ ሁላ ባንቺ አይደለም አንቺን ስላገኘች እንደውም ደስተኛ ናት ብላ ሰላም እያቀፈቻት። ውድና የተከበራችሁ የቻናል ቤተሰቦች ቻናሌን like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ እያመሰገንኩኝ አዳዲስ የሆናችሁ like፣ subscribe በማድረግ።